ዕብራውያን ምዕራፍ 3 ከቁጥር 1 እስከ 6 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበር እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ ያለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። ጌታ የተመሰገነ ይሁን። እንግዲህ ባለፉት ሳምንታት አብረን እንዳልነው ምዕራፍ 3 ላይ የሚጀምረው ኢየሱስ ከሙሴ ይበልጣል። ኢየሱስ ከሙሴ ይበልጣል። ምናልባት ለእኔና ለእናንተ ለዕብራውያኑ ያክል pain ኡ የሚሰማን አይመስለኝም። የዚህ የደብዳቤው ተደራሲያን ዕብራውያን ናቸው፣ አይሁዳውያን ናቸው። የሙሴ በጣም ተከታዮች ናቸው። የሙሴ አድናቂዎችም ጭምር ናቸው። ከሕፃንነታቸው ጀምሮ ሲያድጉ በጣም በብዙ ራባዮች፣ በጣም በብዙ መምህራኖቻቸው ስር ተቀምጠው ሲያድጉ የሙሴ መጽሐፍት እየተከፈተ እንደ ሙሴ ያለ አይነት ሰው እግዚአብሔር አላስነሳም እየተባሉ ያደጉ ናቸው። እና እንደውም አንዳንድ የዕብራውያን መምህራኖች ሙሴ ከሰዎች ብቻ ሳይሆን በመላእክት መካከል እንኳን የዚህ አይነት ሰው አይነሳም እስከ ማለት ደረጃ ድረስ ሁሉ ደርሰዋል። ያን ያክል የዛ የጁዳይዝም እምነቱና የእስራኤላውያን የሁሉ ነገራቸው ጥግ ነው ሙሴ፣ ጠርዛቸው ሙሴ ነው። እና የዚህ ደብዳቤ ጸሐፊ ጌታ ኢየሱስ ክርስቶስ ከመላእክት ይበልጣል እያላቸው መጥቷል። እና I think አምነዋል፣ በኋላ ላይ አምነዋል፣ አሜን ብለውታል። አሁን ደግሞ የእምነታቸው በጣም pillar የሆነውን ሰው ሊነቀንቅባቸው ነው። እንግዲህ ሊነቀንቅባቸው ነው። ጌታ ኢየሱስ ክርስቶስን መናገር ሲጀምር ምዕራፍ 3 ላይ የዚህ እምነት ሐዋርያና ሊቀ ካህናት ነው ሲል፣ አዎ አሜን፣ የክርስትናችን ሐዋርያ ኢየሱስ ነው። አዎ። የክርስትናው ደግሞ ሊቀ ካህናት ኢየሱስ ነው። አዎ አምነናል። ስለዚህ እሱን አስቡ። እሺ እናስባለን። አሁን ከዛ ቀጥሎ ይመጣል። ቁጥር 2 አካባቢ ላይ ይመጣል። ሙሴ በእግዚአብሔር ቤት ሁሉ ላይ የታመነ እንደነበረ እርሱም ለሾመው የታመነ ነው ይላል። እና ሙሴ በእግዚአብሔር ቤት ላይ የእግዚአብሔር በሆነው ነገር ሁሉ ላይ የታመነ ነው ይላል። By the way ሙሴና ጌታ ኢየሱስ ክርስቶስን ለንጽጽር ያቀርባቸዋል እንጂ የተለያየ team ውስጥ አይደለም ያሉት። ሙሴና ኢየሱስ አንድ team ውስጥ ናቸው። አንድ team ውስጥ ናቸው። የ team ኡ captain ኢየሱስ ነው ነው ሊል የሚጀምረው ይህ ሰውዬ። ሙሴም እዚሁ ኢየሱስ team ውስጥ ነው ያለው። ሙሴም እዚችው ጌታ ኢየሱስ ክርስቶስ በሚመራት አካል ውስጥ ነው ያለው። ሙሴ በእግዚአብሔር ቤት ውስጥ ያለ አንድ ግለሰብ ነው። ጌታ ኢየሱስ ክርስቶስ ደግሞ ራሱ ቤቱ ነው። ሙሴ በእግዚአብሔር ቤት ውስጥ ያለ አንድ ሎሌ ነው። ጌታ ኢየሱስ ክርስቶስ ደግሞ እዛ ቤት ውስጥ የበኩር ልጅ ነው። ሙሴ በዚሁ ቤት ውስጥ በጣም የታመነ አገልጋይ ነው። በጣም good servant፣ Christ ደግሞ ጮክ በሉና ኢየሱስ ከሁሉም ይበልጣል በሉ እስቲ። እና እኔ በጣም ደጋግሜ ነው እያነሳ ያለሁት። በእውነት እኔ ሙሴን በግል በጣም ነው የምወደው። የዚህ ደብዳቤ ጸሐፊም በጣም ነው የሚወደው። ዕብራውያንም በጣም ነው የሚወዱት። እናንተ በጣም ነው የምትወዱት። መውደዳችንን ወደፊትም እንቀጥላለን። ከኢየሱስ ጋር አይነጻጸርም ነው ያለው እንጂ እንደ ሙሴ ያለ አይነት አገልጋይ ማግኘት በጣም አዳጋች ነው። By the way አይገኝምም። እንደው በእውነት ጌታ ኢየሱስ ክርስቶስ መጥቶ አደበዘዘልን እንጂ ሙሴን፣ ኢየሱስ ባይመጣ ኖሮ ምናልባት የብዙዎቻችን icon ሙሴ ነው የሚሆነው። እንደ ሙሴ ለመሆን ነበረ የምንታገለው። ሙሴ achieve ያደረገውን ለማድረግ ነበረ ጸሎታችንም ምጣችንም ሁሉ ነገራችን። ኢየሱስ መጥቶ ነው ሰውየውን ድብዝዝ ያደረገው፣ ከመንገድም ያስወጣው። መደገፊያቸው የነበረውን ሰውዬ ነጥቆ ሰዎቹን መሬት ላይ የጣላቸው ኢየሱስ ብቻ ነው እንጂ ሙሴ እጅግ የተከበረ ታላቅ አገልጋይ ነው። እጅግ ውድም ነው። ይህንን ሁሌ ስለምንለው እናንተም ደጋግማችሁ ስለምታጠኑት እንደምታውቁት ነው። ግብፅ ምድር እንዲወለድ አደረገ እግዚአብሔር። የዘጸአቱ ሰሞን እንዲወለድ አደረገው።
እንዲወለድ አደረገው። ለ400 ዓመት የተጠበቀን ባርነት እንዲሰብር በባርነቱ መዝጊያ አካባቢ ላይ እግዚአብሔር ከ120 ዓመት ቀደም ብሎ ሙሴ እንዲወለድ አደረገ። ሲወለድ ታውቃላችሁ ምን አይነት መለኮታዊ ጥበቃ እግዚአብሔር በላዩ ላይ እንዳደረገ። አገር በሙሉ የተወለደ ልጅ በሙሉ ወንድ ከሆነ ይገደል የሚል empire wide የሆነ በፈርዖን ክፍለ ግዛት በሙሉ አዋጅ በታወጀበት ሰዓት ላይ፣ በእንደዚህ አይነት critical በሆነ ሰዓት ላይ እግዚአብሔር ሙሴን አመጣው። አይቻልም፣ ፈርዖን ከሞተ በኋላ ደና ፈርዖን አስነስተህ ሙሴን አምጣ ብትሉት እግዚአብሔር አይ የመጨረሻው ሰዓት ስለሆነ እዚህ ጋር የግብፃውያን ከነአን ደግሞ የአሞራውያን ኃጢአት ስለሞላ እዚህ በነዚህ በኩል እዚህ እቀጣለሁ፣ እንደገና በእስራኤል በኩል አሞራውያንን እቀጣለሁ፣ የከነአንን ምድርም እቀጣ፣ ሁለቱንም ለመቅጣት አሁን ነው ሰዓቱ ብሎ በጣም በተወጠረች ሰዓት ሙሴ ተወለደ። ዘጸአት ምዕራፍ 1ን ማንበብ ነው፣ ምዕራፍ 2 ማንበብ ነው። እናቱ 3 ወር ሸሸገችው የሚለው 3 ወር ብቻ ነው መሸሸግ ይቻላል። ለምን? ከዛ ይጮኋላ፣ ድምፅ አለ፣ አታፍን ልጅ ነው። መልከ መልካም ነበር የሚል ቃል አለ። በሕፃንነቱ ነው የጀመረው። ከዛ እናቱ ይላል አይደል ወሰደችውና በዘንቢል ነገር አድርጋ ዘንቢሉን ከውስጥ በቅጥር አለቅልቃ እዛ ውስጥ አድርጋ ውሃ እንዳይገባና ውሃ ወደ ውስጥ ገብቶ ልጁን ደግሞ እንዳያሰምጣው የእግዚአብሔር መለኮታዊ ጥበቃ እንዳለ ሆኖ የእናቱም ጥንቃቄ ደግሞ ነበረበት። እሷ የ divine appointment የመለኮት ቀጠሮ እንዳለባት የምታውቀው ጉዳይ የለም። እሷ ዝም ብላ በእግዚአብሔር ሉዓላዊ ስልጣን ስር ፈቃዷ ተገዝቶ የምትኖር አይነት ሴት ናት። የዚህ ታሪክ አካል መሆኗን ምናልባት ልጇ አድጎ መጽሐፍ መጻፉን ካወቀች ነው። ምናልባት ግብፅ ካልሞተች እናቱ። አሁን የትንሣኤ ሙታን ቀን ስናገኛት በጣም ባለውለታችን ነሽ እንላታለን። ይህን የመሰለ ልጅ አምጥተሽ ኢየሱስ መጥቶ አደበዘዘው እንጂ የእስራኤልን ታሪክ የሰራ ሰው ነው። በብሉይ ኪዳን ብሉይ ኪዳንን skeleton ኑን ያቆመው እኮ እሱ ነው። ሌሎቹ መጥተው ነው እሱ በገነባው structure ላይ ነው interior የሰሩት። ሙሴን ሙሉ structure ኡን ብሉይ ኪዳን የቆመው በሙሴ ነው። ሕግ የሰጠው እሱ አይደል እንዴ? የብሉይ ኪዳን መጽሐፍት እኮ ቅዱሳት መጽሐፍት የሚሆኑት እኮ በሙሴ ሕግ ተመዝነው ነው። አንድ ሰው እኮ የተመረጠ አገልጋይ ነው፣ ታላቅ ነብይ ነው የምትለው እኮ በሙሴ ሕግ እኮ መዝነው ነው። እንደ ሙሴ ሕግ ከተነበየ እግዚአብሔር አገልጋይ ነው፣ ካልሆነ አደለህም ነው። ያን ያክል ቅዱሳት መጽሐፍትን ለማጽደቅ የሙሴ መጽሐፍ ተፈልገዋል። የኢሳይያስ መጽሐፍ inspired ነው አደለም ለማለት እንደ ሕጉ ነው ወይ ኢሳይያስ የኖረው ያገለገለው ትላለህ እኮ። አስቡት ምን አይነት ቅዱስ ምን አይነት ታላቅ እጅግ እግዚአብሔር ራሱ ያከበረው አገልጋይ እንደሆነ አስቡት። እግዚአብሔርን ያከበረው፣ እግዚአብሔርን ያከበረው by the way። ለዛ ነው ኪዳን ተሻግሮ መሲሁ አጠገብ መጣ። ለንጽጽር ኪዳን ተሻግሮ ገባ ሰውየው። እኔ እኮ ባለፈው ሳምንት ብያቸዋል። እንኳን ብሉይ ኪዳን ኖሩ ሰዎቹ። መንፈስ ቅዱስ ቢሞላና ልሳን ቢናገር ጸጋ ስጦታ ቢያቅ ሙሴ አዲስ ኪዳን ቢሆን አንደግማት የመልአክ አርጎት ይሞት ነበር። በዚህ መንገድ ተወለደ። የፈርዖን ልጅ እንድታየው አደረገ እግዚአብሔር። የፈርዖን ልጅ አየችው ወደደችው የሚል ቃል አለ። የዕብራውያን ወንዳ ግደሉት ነው እኮ የምትለው። የፈርዖን ልጅ እኮ ነች። አይታ ወደደችው ይላል። It's design። ይግባት አይግባት አላቅም። መለኮት ነው influence እያረጋት ያለው። ቤቷ ወሰደችው ይላል። አይሁዳዊ ሕፃን እስራኤላዊ ሕፃን ቤቷ ወሰደች። ደግሞ ታላቅ እህቱስ ሮጣ መጣች። የአይሁዳውያን ብዙ እናቶች ልጆቻቸው ስለተገደሉባቸው አለች። ሁሉም እናቶች አሁን ለማጠባት ይሞክራሉ፣ ግን ልጆቻቸው ተገድለውባቸዋል እና የምታጠባው ላምጣልሽ አለች። አዎ ስትል እናቱን አመጣቻት። በእናቱ እጅ ያደገው እናቱ ናት እኮ እየነገረችው እኮ ያደገው ሙሴ። ለዛ እኮ ነው እኮ ሲያድግ ወንድሞቹን ነፃ ማውጣት ፈለገ። ከየት ይሰማል? ፈርዖን ቤት እኮ ነው ያደገው። እናቱ ናታ አንተ ግብፃዊ አይደለም ትሏለች እያጠባችው። አንተ ይኸውልህ እስራኤላዊ የባሮቹ እነዛ ባሮቹ ይታዩአል፣ ተስፋ አለ። የአብርሃም የይስሐቅ የያዕቆብ አምላክ ይባላል። ያንተ ፈርዖን አይደለም ያንተ አምላክ። አንተ ማድገ ፈርዖን ስትሆን አምላክ አትሆንም። እየነገረችውን ያደገው የእናቶች ኃላፊነት አሁን ዕብራውያን ላይ የለም። እንደው ዝም ብዬ አሳደገው እግዚአብሔር እዛ ቤት አሳደገው። 40 ዓመት የግብፅን ጥበብ ታጠቀ። ታውቃላችሁ፣ በ40 ዓመቱ ሰውየው በጣም prideful ነው። እውነቱን ነው። እንዴት አይሆንም? ቤተ መንግስት ነው ያደገው እንዴ! Prince እኮ ልዑል ነው። አሁን እኮ ንጉስ ኒካኡ ሲሞት እኮ ቀጥሎ እሱ ነው የሚነግሰው። እና በጣም prideful ነው።
የወርቅ ዙፋን ላይ ነው የሚቀመጠው፣ በወርቅ ነው የሚጠጣው። የጠየቀውን ተናግሮ ሳይጨርስ አጠገቡ ይመጣለታል። ይገደል ያለው ይገደልለታል። በጣም በጣም ትዕቢተኛ ነው። ስለዚህ እንዲህ ሆኖ ደግሞ አዳኝ መሆን አይችልም። እግዚአብሔር ከትሑታን ጋር ስለሆነ የሚሰራው ጥሩ ነው። አሁን የ mind setup ኡን ቤተ መንግስቱን እንዲያውቀው አድርጌያለሁ። አዎ፣ የእኔን ደግሞ እንዲያውቅ ደግሞ ትሁት ማድረግ አለብኝ አለ እግዚአብሔር። አዎ፣ ውጣና እስቲ አድን ሲለው በጥፊ ጀመረ። አንድ ግብፃዊ በጥፊ ገደለ ይላል። ያ ሁሉ ሚሊዮን ግብፃዊ በጥፊ ትጨርሳለህ? አጨርስ፣ አያልቅም። ስለዚህ እግዚአብሔር በዚህ መንገድ በቃ አሁን ማዳን ውስጡ ገባ። አሁን መታደግ ውስጡ ገባ። መንገዱን ስላላወቀ እግዚአብሔር ደግሞ ሌላ ሁለተኛ 40 ዓመት፣ ይሄኛው የፈርዖን ቤተ መንግስት በጣም የክብር ጠርዝ ነው። ሌላ ደግሞ የውርደት ጠርዝ የሆነ ደግሞ ዮቶር ጋር ወሰደውና እረኛ አረገው። 40 ዓመት፣ ሁለተኛ 40 ዓመት። ሙሴ የሶስት ሰው ነው የኖረው ኢትዮጵያ ውስጥ። አይ ዘንድሮ ሰው ቶሎ ይማራል፣ በ40 ይጨርሳል። ሙሴ በ120 ነው የጨረሰ። ሁለተኛውን 40 ሲጨርስ ትዝ ይላችኋል። የዮቶርን በግ እየጠበቀ እግዚአብሔር ኮሬብ ላይ ነው የእግዚአብሔር ተራራ ኮሬብ ምዕራፍ 3 ላይ በግ እየጠበቀ እግዚአብሔር ብቅ አለለት። አንዳንድ የመጽሐፍ ቅዱስ ክፍል ግን በእውነት እኮ ነው የምላችሁ በጣም የተለየ ነው። ይሄ መለኮት ራሱ አሸንፎ የሚመጣው ነው እንጂ ጸልየህ የምታገኘውም አይደለም። አሁን ሙሴ ጸልዮ አያውቅም። እግዚአብሔር መጣ እና ቁጥቋጦ እሳት አለው፣ ይነዳል፣ አይቃጠልም። ምንድን ነው ይሄ ራእይ? እስቲ ቆይ ልመልከት ብሎ ጠጋ ሲል የሚናገር እሳት ነው። Normal እሳት አይደለም። Jesus፣ በጣም ከባድ እኮ ነው። አሁን እናንተ ብትሆኑ እና በመንፈስ አይደለም እኮ የሚያየው፣ በፍጥረታዊ አይኑ ነው ሰውየው የሚያየው። እንደ ምንድን ነው ሲል ሙሴ አለው፣ ያውቀዋል። አቤት አለው። የቆምክበት ስፍራ ቅዱስ ነውና ጫማህን አውልቅ አለው። እኔ መጥቻለሁ አለው። አውልቅ ሲለው እሺ ብሎ ወለቅ ወለቅ አደረገና ቆመ። አንተ ማነህ አለው። እኔ የአባቶችህ አምላክ ነኝ አለው። የነማ አለው? የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ። እሺ ምን ላድርግ? ወደ ፈርዖን እልክሃለሁ አለው። አሁን ሊጣሉ ነው። ወደ ፈርዖን እልክሃለሁ ሲለው አይ እኔ አልሄድም፣ እኔ አልሆንህም አለው። ለምን አለው። አረ እኔ እናገር ዘንድ ማቅም አይደለም ሲል አፍን የፈጠረ እግዚአብሔር ነው አለው። አፍን እንዲህ ቦካ ቦካ አድርጌ እኮ የሰራሁት እኔ ነኝ፣ ምላስን እነካዋለሁ አለው። ሄደህ ትናገራለህ፣ አፍን እኔ እነካዋለሁ ሲለው እግዚአብሔር ወይ ምን መሰለህ አለው። እሺ ሲለው አሮን አለልህ አለው። አሮን፣ አሮን እሳት፣ አሮን አለልህ፣ እሱን ላከው፣ እሱ ያልከውን በደንብ አድርጎ ያብራራልሃል ሲለው እኔ የፈለግኩት አንተን ነው። እኔ ለአንተ እነግርሃለሁ፣ አንተ ለአሮን ትነግረዋለህ፣ አሮን ሄዶ ይናገራል አለው። አለቀም አለ። እግዚአብሔር እኮ ይምጣ እንጂ ሀሳብ አታስቀይረው። ይህንን ሁሉ ተጫነው። ያው እንደምታውቁት ነው። ከዛ ሙሴ መጨረሻ እንደዚህ አለው፣ እሺ መሄዱን ልሂድ አለው። መጀመሪያ ወደ ህዝብ ነው የሚሄደው። አዎ ማላኬ ልበል አለው። ማነህ ለመሆኑ? ያለና የሚኖር ላከኝ በላቸው። ስም ማን ነው አለው። ያለና የሚኖር። እንደዚህ አይነት ስም ያለው እግዚአብሔር ብቻ ነው። ዘላለም ነው ስም ያለው። ምን ብለህ ትሰበስበኛለህ አለው። ነበርኩ አለሁ እኖራለሁ ለዘላለም አለው። ያለና የሚኖር ልበል አለው። አዎ በል እኔ ነኝ አለው። ላከው። ያው ታውቃላችሁ በግብፅ ምድር ላይ እግዚአብሔር በሱ እጅ የሰራው ዘዳግም 34ን ኢያሱ ሲዘጋው የጻፈለት እንደ እግዚአብሔር ሰው እንደ እግዚአብሔር ባሪያ ነው የሚለው። እንደውም የእግዚአብሔር ባሪያ የመባል መብት የነበረው እሱ ነው አንዱ። ቀጥሎ ዳዊት ነው። ቀጥሎ መሲሁ ነው የእግዚአብሔር ባሪያ የተባለው። እንደ እግዚአብሔር ባሪያ እንደ ሙሴ ያለ አይነሳም እኮ ነው ያሉት። እርግጠኛ ነን አሉ። እንደዚህ አይነት ሰው አዎ አይነሳም። እግዚአብሔር በእጁ አለና በፈርዖን ፊት በምድረ በዳውና በእስራኤል ልጆች መካከል እነዛን አስፈሪ ተአምራት እንዳደረገ እኮ ነው የሚለው። Normal ተአምር አይደለም፣ በሱ እጅ አስፈሪ ነው። እግዚአብሔር እላዩ ላይ ሲመጣ ያስደነግጥ ነበር። ተራራ ያነዳል እግዚአብሔር ሙሴን ብሎ ሲመጣ። ዘጸአት 19 ላይ ነው። በከባድ ደመና እመጣልሃለሁ አለው። አለሁ እመጣልሃለሁ፣ ለአንተ ነው እመጣልህ አለው። ለእኔ ብለህ? አዎ፣ እንዲያምኑብህና እንዲሰሙ ስል አንተን ብዬ ብቻ እመጣለሁ አለው። Normally እንደ ሌላ ጊዜ በከባድ ደመና ነው የምወርደው አለው። ሲና እየተንቀጠቀጠ ተራሮች እየጨሱ እግዚአብሔር ወረደ። ሙሴ ና አለው።
እግዚአብሔር ሲናገረው ሕዝቡ ሰማ፣ ሕዝቡም በሙሴ አመኑ፣ በእግዚአብሔርም አመኑ ይላል። ይህን ያክል እግዚአብሔር በሕዝቡ መካከል ለይቶ ያከበረው ታላቅ አገልጋይ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የእግዚአብሔርን ፊት ለማየት መጠየቅ ብቻ አይደለም። ምናልባት እናንተ ጊዜ ካላችሁ የዘሁልቅ መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ። ምዕራፍ 16ን ትዝ ይላችኋል። ዘሁልቅ ምዕራፍ 16 ላይ የቆሬ ልጆች ምናምን ትዝ ይላችኋል ታሪኩ። ምዕራፍ 16 ሙሉ ስለሆነ ነው ዝም ብዬ ልንገራችሁ። የቆሬ ልጆች እነ ዳታን ሮቤን ምናምን መጡ። የተወሰነው group እኮ ሌዋዊ ነው እና መጡና እንደዚህ ያሉት ሙሴና አሮን ቁሙ አላቸው። ቆሙ። ምንድን ነው እናንተ ይሄ ህዝብ ሁሉ እኮ ቅዱስ ነው አሏቸው። ታዲያ በዚህ ህዝብ ላይ ለምንድን ነው የምትታበዩት? ሙሴ እኮ አልታበየም፣ ትሁት ነው። እንደ ባሪያዬ እንደ ሙሴ አይነት ትሁት የለም ብሏል እኮ እግዚአብሔር። በጣም ትሁት የሆነ አገልጋይ እኮ ነው። ምንድን ነው የምትታበዩት? ደግሞ እግዚአብሔር በእናንተ ብቻ ይሰራው በእኛም ይሰራል ብሎ በህዝብ መካከል አሮንና ሙሴ ሲያዋርዷቸው ሙሴ ራሱን በእግዚአብሔር ፊት አዋረደ። እንዲህ አላቸው፣ በእርግጥ እግዚአብሔር የመረጠው ማን እንደሆነ እንዲታወቃል። አሁን እኔ ራሴን መርጬ አይደለም አለ ሙሴ፣ እግዚአብሔር ነው የመረጠኝ አለ። ይሄንንም አሮንን የመረጠው እግዚአብሔር ነው። አዎ እግዚአብሔር ማንን እንደመረጠ ታውቁ ዘንድ አዎ እግዚአብሔር በእኔና በእናንተ መካከል ፍርድን ያደርጋል፣ ምልክት ያደርጋል አላቸው። በሚቀጥለው ቀን ኑ አለ። ከነሱ ጋር አብሮ አያሌ ህዝብ ተከማችቷል። አሮንና ሙሴ ብቻቸውን ነው የቆሙት። ማርያም በተቻለ መጠን መታ እንደውም defend ልታደርግ ሞከረች። ማርያም አልቻለችም። መጽሐፍ ሲናገር በሚቀጥለው ቀን ሲመጡ እግዚአብሔርም በመገናኛ ድንኳኑ ላይ በደመና ወረደ ይላል። በዚህ ጊዜ እግዚአብሔርም እንዳለ ታውቃላችሁ? አሮንና ሙሴ፣ ሙሴ አለው አቤት አለው፣ አሮን አቤት፣ ሽሹ ከዚህ አካባቢ አለ። እግዚአብሔር እኮ ነው ያለው። ለምን? እግዚአብሔር ተቆጥቷልና የእግዚአብሔር ቁጣ እናንተንም ጭምር እንዳያገኛችሁ ከመካከል ውጡ አለ። እኔ እናንተን መምረጤን አሳያለሁ፣ ዛሬ በሕዝቡ መካከል መምረጤን አሳያለሁ አለ ይልና መጽሐፍ ሲናገር እነ ዳታን ምናምንን መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም። በእውነት እግዚአብሔር በዘላለማዊ ባህሪው አያዳላም፣ ግን እግዚአብሔር ደግሞ ለስራው ይለያል። መሬት ተሰንጥቃ ዋጠቻቸው የሚል ቃል አለ። በቆሙበት መሬት ክፍት አለች። እንኳን ጥቅሶ ነው ዘንድሮ ቢሆን መሬት ተከፈተች፣ ገቡ፣ ተዘጋች። የተወሰኑት ሊያመልጡ ሲሉ እሳት እያሳደደ በላቸው ይላል። እግዚአብሔር ሙሴን መምረጡን፣ እግዚአብሔር ከሙሴ ጋር መቆሙን ማክበሩን መሰከረ። አብሬ ነኝ አለ እግዚአብሔር። ይሄ መች በቃው እግዚአብሔር፣ ይሄ መች በቃው እግዚአብሔር። ማርያም ትዝ ትላችኋለች። ተነስታበት ሙሴ ላይ ተነሳችበት። ማርያም ብድግ አለች። እጅግ የተከበረ እኮ ነው የእግዚአብሔር ባሪያ ሙሴ። እግዚአብሔር አንተን ብቻ ነው እንደ የመረጠው አለችው። ተይ አላት። እምቢ ስትል መጽሐፍ እንደዚህ ይላል፣ እንደ በረዶ ነጣች። ለምጥ አይደለም የሚለው በረዶ አረጋት። ከሕዝብ መካከል ለ7 ቀን ሙሴ እንዳትሞት ጸለየ ይላል። እግዚአብሔር እንዳይቀስፋት ጸለየ። እባክህ ማራት ብሎ ተማጸን ለመነ ስለሷ። ትልቅ አገልጋይ ነው ሙሴ። የሙሴ ሬሳ ለሚካኤልና ለሰይጣን እኮ battle ground ነበር። ትዝ ይላችኋል። ሙሴን እግዚአብሔር መጣና አትገባም፣ ከነዓንን አትወርስም አለው። ተራራ ላይ ተራራው ጫፍ ላይ ቆሞ ከነዓንን እንደዚህ አያት፣ እንደዚህ አያት። እግዚአብሔር እንደዚህ አለው፣ አትገባም። ለመነው ሶስቴ፣ እባክህ እባክህ ሲለው ደግመህ እንዳትጠይቀኝ አለው። ታዲያ ህዝቡን ባርክ፣ መርቀህ ጨርስ፣ ወደ ተራራው አናት ላይ ውጣ፣ በዚያም ውጣና ሙት አለው። እንዲህ ወጥቶ መሞት። መጽሐፍ ሲናገር መረቀ፣ ምን አለ፣ ጨረሰ። ከዛስ ተሰናበተ ወደ ተራራ። እንደዚህ አይነት አገልጋይ አይኖርም።
ወጣ ወደሚሞትበት walk አድርጎ ወጣ። የእግዚአብሔር ባሪያ ሙሴ ሞተ። ማንም አላየውም። ህዝቡ እንደሚሞት ስለተናገረ 30 ቀን አለቀሱ እንጂ ማንም ሰው ወስዶ ሊያነሳ ሚካኤልና ሰይጣን ሙሴ ሬሳ ላይ ተገናኙ። ሰይጣን ሊወስደው ሬሳውን ወይ እኮ እንደው በቁሙ አልቻለም። ኢየሱስ ስለተነሳ ነው ያው የማይፈልጉት። የለማ መሀል ላይ ቢመጡም አያገኙትም። ያው ኢየሱስ ተነስቷል፣ ይበልጠዋል። እና ሙሴ ሞቶ ነው የቀረው። ትንሣኤ ሙታን የሚያገኘው ከኛ ጋር ነው። ኢየሱስ ተነስቷል። አይነጻጸር፣ ለንጽጽር ራሱ አይቀርቡም። ግን እንደው የሙሴ በጣም ተከታዮች ስለሆኑ የኛ አይነት ናቸው። እኛም በጣም ሙሴን by the way በጣም ነው የምንወደው። አዎ በትክክል ከኢየሱስ በላይ ግን የሙሴ ታሪክ ተሰብኳል ኢትዮጵያ ውስጥ። ከክርስቶስ መስቀል በላይ ዘጸአት አልተሰበከም? ቀይ ባህር መከፈሉ ትክክል ነው መሰበኩ። ግን ዘጸአት ጋር ተነስታችሁ ደግሞ እዚህ ዮሐንስ ወንጌል ጋር ስትደርሱ ነው ልክ። ክብር ለኢየሱስ ይሁን። ሰይጣንና ሚካኤል ሲከራከሩ ሰይጣን በጣም ሚካኤልን ነካክቶታል። ለዛ እኮ ነው አንድም የስድብ ቃል አልተናገረም የሚል ቃል አንብባችኋል። ሚካኤልን እንዲሳደብ ሰይጣን ወድቋል ላይ ሊጥለው እኮ ነው፣ ሊጥለው እኮ ነው። አንተ ሰማይ ቀረህ እኔ ወድቄ ሊጥለው ታገለው። ታውቃለህ። አሁን አንዳች የስድብ ቃል አልተናገረም ማለት ምን ማለት ነው? ሞክሮታል ነው። ሊሸነግለው ታገለ። ሲታገለው እግዚአብሔር ይገስጽህ አለው። እግዚአብሔር ይገስጽህ ከሚለው ቃል ውጪ ምንም አላወራም። It's a mystery, by the way, it's a mystery። በሙሴ ሬሳ ላይ ተከራከሩ ይላል። በቃ it's a mystery። ከዛ ቀጥሎ አናውቅም እንደተፈጠረ። ሰውየውን ግን እዩት የት ድረስ እንደሚርቅ። በእሱ በኩል የተሰራ ስራ እኮ ዘመናት ተሻግሯል እኮ። እሱ የሰቀለው የነሐስ እባብ በንጉሱ ሕዝቅያስ ዘመን እኮ ነው እኮ የተሰበረው። እስከ ንጉሱ ሕዝቅያስ ዘመነ መንግስት ድረስ እኮ ለ100 ዓመታት ሕዝበ እስራኤል እኮ በዛ በቅድስተ ቅዱሳኑ አካባቢ አስቀምጦት እኮ ያዩት ነበር። ሕዝቅያስ እኮ ነው ነሑሽታን ብሎ የሰበረው። ያን ያክል ነው influence የሚያደርገው ሙሴ። ሙሴ የእግዚአብሔር በሆነው ነገር ሁሉ ላይ ታማኝ ነበር። አዎ ይላሉ ዕብራውያን። ወደ ይሁዲነት እየተጎተቱ ከክርስትናቸው መለስ ሊሉ የሙሴ አገልግሎት፣ የሙሴ ተጽዕኖ፣ የሙሴ ሕይወት፣ የሙሴ አቋም ወደ ኋላ እየጎተታቸው ነው። ስለ ሙሴ ሲነግራቸው አዎ ይላሉ። እርሱም ታመነ ነበር አለው ኢየሱስን። አሁን ከዚህ በኋላ ስለ ኢየሱስ ሰፊ ነገር ሊያነሳ ነው። አዎ ሙሴን ግን በተወሰነ መንገድ ላቅርብላችሁ። ሙሴ በእግዚአብሔር በሆነው ነገር ላይ ታማኝ ነበር፣ ታማኝ ነበር። ጥያቄ አይደለም የሚጠይቀው ይሄ ሰውዬ ነው እያለ ያለው። ሙሴ የታመነ አገልጋይ ነው። አዎ አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ነው የታመነን ካህን አስነሳለሁ ያለው እግዚአብሔር። ልክ እንደዚህ የታመነ ሰው ነው ሙሴ። Conviction ኑ ቀላል አይደለም። አቋሙ ቀላል አይደለም። ቤተ መንግስትን ትተህ ወጥተህ ከእግዚአብሔር ሕዝብ ጋር ጭቃ ለማቡካት መወሰን በጣም ከባድ ነው። ሰው ከጭቃ ማቡካት ወደ ቤተ መንግስት ለመግባት ነው የሚጸልየው። ከቤተ መንግስት ወደ ጭቃ ማቡካት ነው walk ያደረገው። በጣም ከባድ ውሳኔ ነው የወሰነው። እግዚአብሔርን ብሎ ነፍሰ ገዳይ እንደሆኑ የሚያውቃቸው የግብፅ ነገስታቶች ፊት ቆሟል። ሊገለው ይችላል። ፈርዖን by the way ሊገለው ይችላል። ሕይወቱን አስይዞ የእግዚአብሔርን አገልግሎት አክብሮ ሙሴ በእግዚአብሔርና በፈርዖን መካከል ቆሟል። ቀላል ውሳኔ አይደለም እየወሰነ ያለው። የተወለወለ የሚያብረቀርቅ ፊቱን ከቤተ መንግስት ይዞ ወጥቶ ወደ ቤተ መንግስት ተመልሶ ሲመጣ የእረኛ መልክ ይዞ ነው የመጣው። የቆሸሸ ምናልባት የነተበ ልብስ፣ ቀጥሎ አንድ በትር ነው ይዞ የተመለሰው። ፈርዖን ሲያየው እኮ ስቆበታል። ያውቀዋላ፣ ሳቀበት። ምን ነው ደከምክ፣ ጎስቆላልክ፣ አረጀ። እግዚአብሔር ግን አብሮት አለ። ውሳኔው ቀላል አይደለም። አይ ሙሴ የፈርዖንን ቤተ መንግስት ንቆ ወጣ ስትለው አንድ ዕብራዊ አዎ ይላል። ኢየሱስ ሊነጻጸር የማይችል ክብር ትቶ ወረደ ነው። ቀጥሎ አይ ሙሴ ጥሎ የወጣው የፈርዖንን ቤተ መንግስት ነው። ጌታ ኢየሱስ ክርስቶስ በሰማይ ያለ ሰው አይቶት የማያውቀውን ቢያየውም ሊያብራራው የማይችለውን ክብር ኢየሱስ ትቶ ወረደ ነው።
የእግዚአብሔር በሆነው ነገር ሁሉ ላይ ግን የታመነ ሰው ነው። ክብር ለእግዚአብሔር ይሁን። እርሱም የታመነ ነው። ኢየሱስ እርሱም የታመነ ነው። የሁለቱን ታማኝነት የዚህ ደብዳቤ ጸሐፊ በእግዚአብሔር ቤት ውስጥ ነው የሚመዝነው። የሁለቱን ታማኝነት ሁለቱም የታመኑ ናቸው። አዎ። ከዛ የሚቀጥለው ቁጥር ምንድን ነው የሚለው? ቁጥር 3 ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስ ከሙሴ የሚበልጥ ክብር የተገባው ሆኗል ነው የሚለው። ክብር ለኢየሱስ ይሁን። ሙሴ ያገለገለበት ቤት፣ ሙሴ ሎሌ ሆኖ ያገለገለበት ቤት እንዳልኳችሁ ነው። ባርነት ክብር ነው በእግዚአብሔር ቤት። እግዚአብሔር ባሪያዬ ሲልህ በጣም ትልቅ ክብር ነው። ይህንን የመባል እድል ያገኙ ሰዎች በጣት የሚቆጠሩ ናቸው። አዲስ ኪዳን ላይ እኮ ነው እኛ እኮ የጌታ ባሪያ የምንባባለው እንጂ አይሁዳዊ እኮ የእግዚአብሔር ባሪያ አይልህም ቢሞት። ባሪያ መሲህ ነዋ። ባሪያ ተብሎ የተጠራው ሙሴ ነዋ። በጣም ትልቅ ሹመት ነው። እግዚአብሔር መርጬሃለሁ እያለ ነው ባሪያ በእግዚአብሔር ቤት ውስጥ ይላል። አዎ ሙሴ የት ነው ያለው? የእግዚአብሔር ቤት ውስጥ ነው ያለው። ውስጥ ቤት ውስጥ ነው ያለው። እንደ ሎሌ የታመነ ነው። ከንጋት እስከ ንጋት እጁ የሚችለው ድረስ ዘርግቶ መብራት ከፍ አድርጎ ቤት ውስጥ ያሉ የሚንቀሳቀሱ ሰዎች ሁሉ እንዲያዩ እጁ እስኪዝል ድረስ ከፍ አድርጎ ያገለግላል ያለ መታከት። ባለው ኃይል ሁሉ አንድ ባሪያ በአንድ ቤት ውስጥ የሚያደርገውን ነገር በሙሉ ሙሴ በእግዚአብሔር ቤት ውስጥ አድርጓል። የታመነ ባሪያ ነው። የታመነ በቤት ውስጥ ነው ያለው። አዎ ሙሴ እግዚአብሔር ባሪያ ነው፣ ክብር ይገባዋል ይላል የዚህ ደብዳቤ ጸሐፊ። ሙሴ ያው የእግዚአብሔር ባሪያ ነው፣ ክብር ይገባዋል። እግዚአብሔር መስክሮለታል። ፊቱን እያሳየ ቅድም እንዳልኳችሁ ባህር እየከፈለ ምልክቶችና ድንቆችን ከሰማያት እያደረገ 1.2 ሚሊዮን ሰው ከሰማይ መና እየወረደ እንዲበላ ምክንያት እየሆነ ያንን አለት ያ ሁሉ ሕዝብ ውሃ እንዲጠጣ እየከፈለ የታመነ ባሪያ ሎሌ ሆኖ አገልግሏል በእግዚአብሔር ቤት። ኢየሱስ ጋር ሲመጣ ግን አይራራም አይደል? የዚህ ደብዳቤ ጸሐፊ በጣም አይራራም በእውነት። ዕብራውያንን እኛ ብንጽፈው ኖሮ ትንሽ ስለ ሙሴ ተናግረን እና እንደው ቀስ ብላችሁ ተረዱኝ ነው የምንለው እኛ። የዚህ ደብዳቤ ጸሐፊ ቀጥታ ነው የሚናገረው እና ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። I think የደብዳቤው ጸሐፊ የደብዳቤው አድማጮች እንደኛ አሜን የሚሉ አይመስለኝም። እንዴት 120 ዓመት ሙሉ በእግዚአብሔር መንግስት ላይ የከረመ ድፍን ደግሞ ንጹህ 40 ዓመት በእግዚአብሔር መንግስት ላይ ያዋጣ ሙሴ እና ደግሞ 3 ዓመት ተኩል ብቻ ያገለገለ 33 ዓመት ተኩል አካባቢ መሬት ላይ የቆየውን ኢየሱስን አነጻጽረህልናል። አዎ ኢየሱስ በቤት ውስጥ ነው ያለው። አዎ ሙሴ በቤት ውስጥ ነው ያለው። ኢየሱስ ከሙሴ ይበልጣል። እንዴት አልከን? እንዴት አልከን? እዚህ ቤት ውስጥ ሙሴ ሎሌ ነው። እዚህ ቤት ውስጥ ኢየሱስ የበኩር ልጅ ነው። ሙሴ አገልጋይ ነው፣ ባሪያ ነው፣ ሎሌ ነው። ኢየሱስ እዚህ ቤት ውስጥ ደግሞ ልጅ ነው። ኢየሱስ በቤቱ የበኩር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው። በዚህ ቤት ውስጥ አለ፣ በዚህ በአዲስ ኪዳን ውስጥ ሙሴ አንድ ከብዙ ሚሊየን ሕዝብ መካከል አንድ ነው። ኢየሱስ ደግሞ የዚህ ቤት መስራች፣ የዚህ ቤት ባለቤት፣ የዚህ ቤት ገንቢ፣ የዚህ ቤት ሰሪ ደግሞ ይሄ ቤት ራሱ ነው። ቤቱን የሰራው እሱ ነው ይለዋል። ሙሴ የሚያገለግልበትን ቤት የሰራው ኢየሱስ ነው። ቤትን የሚሰራ ይለዋል ኢየሱስ። ሙሴ እዛ ውስጥ አንድ አገልጋይ ነው።
ባሪያ የሚለው ቃል አንዱ በጣም የምወደው፣ አሁን እኛ አገልጋይ ከሚለው ይልቅ ባሪያ የሚለው ይስማማል አይደል? ጥሩ ነው ለእኛ። Servant ከሚለው ይልቅ slave የሚለው ጥሩ ነው። ባሪያ በቤት ውስጥ እንዳለ ምናልባት ከያዘው ሻማ እኩል እንደ አንድ ንብረት ነው የሚቆጠረው ባሪያ። ሻማውም ባሪያውም እኩል ንብረት ናቸው። እንደዛ ነው ሙሴ ቤት ውስጥ ያለ አንድ እንትን ነው። የቤቱ ሰሪ፣ author፣ ጀማሪ፣ ደራሲ፣ የቤቱ መስራች ኢየሱስ ክርስቶስ ነው። ጌታ ኢየሱስ አንዴ ስለ ባሪያ እንደዚህ የሚል ምሳሌ ሰጠ። አንድ ባሪያ በአንድ ቤት ውስጥ ይኖራል አለ። ሲኖር ጌታውን ነው የሚያገለግለው አለ። እሺ ብለው ይሰሙታል። እና ባሪያው እርሻ ይሄዳል። ጠዋት ተነስቶ፣ ሌሊት ተነስቶ፣ እንቅልፉን ሰውቶ ሌሊት ተነስቶ እርሻ ይሄዳል። አዎ፣ እርሻ ያርሳል። በጣም ይታገላል። ከዛ ተመልሶ ይመጣል። ተመልሶ ሲመጣ ለጌታው ምግብ ያዘጋጃል። ጌታው አርሰህ መጥተሃልና ደክሞሃል አይለው። ምግብ ሲያዘጋጅ ቁጭ ብሎ ነው የሚያየው። ከዛ ጌታ በልቶ ጠጥቶ እስኪጨርስ ድረስ ለጌታው መብራት ይዞ ይቆማል። ከዛ ጌታው ሲተኛ ጠብቆ መጨረሻ ላይ ካረፈ ያርፋል። ጌታ ኢየሱስ ክርስቶስ እንደዚህ አለ። ይህንን ምሳሌ ለምንድን ነው የነገርከን ሲሉት፣ እኛም ማንጠቅም ባሪያዎች ነን፣ የሚገባንን ብቻ አድርገናል በሉ። የፈለግኩትን ባረጋው እንደፈለግኩት መሆን አለባችሁ። በጣም በትህትና ጎናችሁ ያለው ሰው ልጅነት የሚቀድም ባሪያ ነህ በሉት እስቲ። እዚህ ቤት ውስጥ ሙሴ ሎሌ ነው። እዚህ ቤት ውስጥ ሙሴ አገልጋይ ነው። እዚህ ቤት ውስጥ ሙሴ ባሪያ ነው። ኢየሱስ ክርስቶስ እዚህ ቤት ውስጥ ተገልጋይ ነው። እዚህ ቤት ውስጥ ኢየሱስ ክርስቶስ ጌታ ነው፣ Lord ነው፣ owner ነው። የዚህ ቤት ባለቤት ነው። የሚወራው ስለ እግዚአብሔር ቤት ነው። ስለ አንድ local church አይደለም እየተወራ ያለው። ስለ kingdom of God ነው እየተወራ ያለው። በእግዚአብሔር መንግስት ውስጥ leader ኡ ኢየሱስ ነው። ሙሴ የኖረበት ቤት መስራች ኢየሱስ ነው። ብሉይ ኪዳን የእግዚአብሔር ሕዝብ፣ አዲስ ኪዳን ቤተ ክርስቲያን። በቀደመው ኪዳን እስራኤል፣ በዚህኛው ኪዳን እኛ። ዓለም ላይ universal church ማለት ነው። የሁሉም ጀማሪ የሁሉም መስራች ኢየሱስ ነው። ሙሴ በጣም ማንም ሊክደው የማይችል የተመሰከረለት ታላቅ ሰው ነው። ጌታ ኢየሱስ ክርስቶስ ግን በዚህ ቤት ውስጥ እጅግ የከበረ ታላቅ የእግዚአብሔር ልጅ ነው። ክብር ለጌታችን ለኢየሱስ ክርስቶስ ብቻ ይሁንለት። አያችሁ፣ እዚህ ቤት ውስጥ ጌታ ኢየሱስ ክርስቶስ ልጅ ነው ሲል የአባቱ 100%፣ በአብ ያለ 100% substance በልጅ አለ። አብ አባት ተብሎ የተጠራበት የመለኮትነት ባህሪው ሳይቀንስ ኢየሱስ ውስጥ አለ። ልጅ ነው ሲል እየተነጻጸረ ያለው ከሙሴ ጋር ስለሆነ እንጂ እየተወራ ያለው ከአብ ጋር ባለው ልዩነት አይደለም። ከሙሴ ጋር ነው የሚነጻጸረው። ሁለቱም አገልግለዋል። ይሄኛው እንደ ሎሌ፣ ይሄኛው እንደ ልጅ ነው ያገለገለው ነው። ጌታ ኢየሱስ ክርስቶስ ሲያገለግል በአብ ውስጥ ያለ የ divine substance 100% እሱ ውስጥ አለ። ስለዚህ የአባቱን ፈቃድ ሲያደርግ ልክ እንደ አባቱ ሆኖ ነው የሚያደርገው። ሙሴ ሰምቶ፣ ሙሴ በተቻለው መጠን ታግሎ ነው። ጌታ ኢየሱስ ክርስቶስ በማንነቱ መለኮት ነው። ሲያገለግል እንደ አባቱ ያገለግላል። የአባቱን ፈቃድ 100% መፈጸም ይችላል ኢየሱስ። Ultimately እግዚአብሔር የረካው በልጁ ነው። አገልግለነዋል፣ አገልግለውታል። በቀደመው ኪዳን ምናልባት ሙሴ ስለቀረበና ስለመጣ እንጂ እንቀጥላለን። ከዛ ከነማ ጋር ደግሞ እንደተነጻጸረ በሚቀጥሉት ምዕራፎች ገና ሙሴ ስላልጨረሰ ነው። በጣም አገልግለውታል። በእውነት እኔ የምቀናባቸው ሰዎች አሉ። ብሉይ ኪዳን እቀናለሁ ሳያቸው። በዚህ መጠን committed መሆን፣ በዚህ መጠን እድሜ መክፈል፣ ጉልበት መክፈል፣ ክብርን መክፈል፣ ስምን መክፈል፣ ገንዘብን መክፈል፣ ያላቸውን ነገር በሙሉ አሟጠው በእግዚአብሔር በሚሆን ነገር ላይ invest አድርገው አገልግለውታል። በጣም የተመሰከረላቸው ናቸው። ያገለገሉ ግን በጣም blurred እያደረገ ነው፣ ብዥ እያለ። በዛ ሁሉ መሰጠታቸው መካከል ህዝቡ ሁሉ እግዚአብሔርን blurred እያደረገበት ነው የሚያየው። አዎ አይቼዋለሁ አይቼዋለሁ ይላል፣ ግን በጣም ድብዝዝ ብሎ ነው። ኢየሱስ መጣ። ልጅ የአባቱ መልክ ላዩ ላይ ያለበት። ዕብራውያንን ስንጀምር ተናግረናል። ምዕራፍ 1 ቁጥር 3 ላይ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ነው የሚለው። እንደውም the exact imprint of his image, exact imprint፣ አብ ይሄን ብታስተካከል እስከማይለው ድረስ ኢየሱስ ፍጹም የአብን ፈቃድ አድርጓል። እርማት በሌለው መንገድ ጌታ ኢየሱስ ክርስቶስ በቤት ውስጥ አገልግሏል። ጌታ ኢየሱስ ክርስቶስ ሲያገለግል በአባቱ ያለው በሙሉ በሱ ውስጥ ስላለ፣ አባቱ የሚፈልገውን በሙሉ ስለሚያውቅ፣ የአብ ፈቃድ 100% እሱ ውስጥ ስላለ ሲያደርገው አብ እየረካ ነው የሚያልፈው። Last week ትዝ ይላችኋል፣ ነግሬያችኋለሁ። በእርሱ ደስ የሚለኝ አለ፣ የምወደው ልጄ አለ። ለማንም ብሎ አያውቅም። ለእነ ሙሴ ስለ character ኣቸው ይመሰክራል። ለኢየሱስ ስለ ማንነቱ ነው የመሰከረው። ልጄ ነው አለ። ልጅ ተብሎ አልተጠራ ሙሴ፣ ሎሌ ነው። ኢየሱስ ልጄ ነው አለ። ደስ ይለኛል በእርሱ፣ ስሙት እስቲ አለ። መናገር አያስፈልገኝም። የእኔ የሆነው በሙሉ በእሱ ውስጥ አለ፣ ጨርሶልኛል። ክብር ለዘላለም ለስሙ ይሁን። ኢየሱስ ከሙሴ ይበልጣል በዚህ ቤት። ሙሴ እግዚአብሔርን ሕዝብ ከምድረ በዳ ይዞት መጣ፣ ማስገባት አልቻለም። በጣም ታላቅ አገልጋይ ነው፣ ማውረስ ግን አልቻለም። ከነዓንን ከሩቅ ተሳልሟት አንቀላፋ፣ መንገድ ላይ ቀረ፣ አልጨረሰም። የተነገረው የትንቢት ቦታ ላይ ሕዝቡን ይዞ መግባት አልቻለም። ሙሴ አልቻለም፣ መንገድ ላይ ቀረ። አውሴ ኢያሱ ነው ይዞ የገባው፣ አልቻለም ሙሴ። ኢየሱስ ችሏል። ኢየሱስ ችሏል። ወደ ዘላለም መንግስት፣ ወደ እግዚአብሔር አብ ፊት ሊያቀርበኝ ኢየሱስ ችሏል። ይሄንን በማድረግ ኢየሱስ ወደር የለውም። ኢየሱስ ብቻ ችሏል። ችሏል። ኢየሱስ ጨረሰ። ኢየሱስ፣ ሙሴ አልጨረሰም። ተናግሮ ነው የሞተው። እኔ አልቻልኩም፣ ኢያሱ ይመራል ብሎ ነው የሞተው። ኢየሱስስ cross ላይ ተፈጸመ፣ አለቀ። ኢየሱስ ይበልጣል። ኢየሱስ ይበልጣል። ሙሴ በጣም የተመሰከረለት ትሁት ነው። በእውነት እረዳዋለሁ እኔ። አንዴ ትዝ ይላችኋል እንዳለት፣ ይህን ሕዝብ እኔ ወልጄዋለሁ እንዲህ አለ። ምርር አንገበገቡት። እንዴ ወልጄ ምንድን ነው? ቆይ እኔ ነፍሴ የሚጨነቀዋል። ኢየሱስን እዩት እስቲ። በጦር እየወጉት፣ ጀርባውን እየተለተሉት የሚያደርጉትን አያውቁም። ኢየሱስ ይበልጠዋል። ለንጽጽር ራሱ አይቀርቡም። ይበልጠዋል። በጣም አስደናቂ የሆኑ ተአምራትን ቢያደርግም ሙሴ ከሞት በታች ነው። ሞት ይዞታል። ኃጢአት አሸንፎታል። አልቻለም ድል ማድረግ፣ ሞትን መሻገር አልቻለም። በሞት መዝጊያ ውስጥ ነው ያለው። እዛ grave ውስጥ፣ እዛ ወደ ታች ነው ያለው። አሸንፎ መውጣት አልቻለም። ሞትን ድል ማድረግ አልቻለም። ተሸነፈ። ያዘው። ያንን ኃይሉን አደከመበት፣ አደቀቀው፣ ከለከለው። አትችልም አለው ሞት። ዘመን ቆጥሮ መጥቶ ሞት ዘጋበት። ኢየሱስ ይበልጠዋል። ኢየሱስ ሲሞት ምዕራፍ 2 ላይ አይተን የለ? ሞትን ብቻ ሳይሆን በሞት የሚጠቀመውን ሁሉ ዲያብሎስን ሻረው ይላል። ሞትን ይዞት ሞተ። ሞትን ኢየሱስ ገደለው። ሞት ሞተ። ሞት ራሱ ሞት ቀመሰ። ኢየሱስ ድል አደረገው። ልክ ኢየሱስ መስቀል ላይ ሲሞት ሞትን እግዚአብሔር ጠራው። ሞት ሆይ አለው። እግዚአብሔር ከተጣራ ማንም መቼስ አቤት ይላል። ሞት ሆይ ሲለው ሞት አቤት አለ። መውጊያ የት አለ? ተጠይቆ አያውቅም። ሞት ሁሌ ይወጋላ፣ እየወጋ ይገላል፣ እየወጋ ያስቆምሃል። የታል መውጊያ አለው። ሰብሮታል። ድል መንሳትስ ወሰደው። ሞት አሸናፊ መሆኑ ቀረ። ሞት ተሸነፈ። ሙሴ እስኪሞት አገለገለ፣ እስኪሞት ሰራ፣ እስኪሞት ታማኝ ሆነ፣ እስኪሞት ታገለ። አልቻለም፣ ሞተ። ኢየሱስ ከሞት ተነሳና ሞትን ወደ ኋላ እያየው ሞቼ ነበር አለ።
ሞቼ ነበር አይልም። እስኪ ሞት ነው የሚያወራው። ሞትን ታሪክ አድርጎ ሞቼ ያስታውሳል። ታውቃለህ፣ ከሞት ከተነሳ ከ60 ዓመት በኋላ ነው። 33 AD ነው የተነሳው። 93 AD ነው ዮሐንስን ፍጥሞ ላይ 60 ዓመት ማለት ነው። ከ60 ዓመት በኋላ መጣ መሬት ላይ። ዮሐንስ አርጅቷል። ኢየሱስ ሲሞት ዮሐንስ ገና ልጅ ነበር፣ 20 ምናምን ዓመቱ ነው። አሁን ሰማንያዎቹን እያገባደድን ነውና አየው ሲያይ ዮሐንስ አርጅቷል። ኢየሱስ የዘላለም አምላክ ነው። ያብረቀርቃል። አይኑ የእሳት ነበልባል፣ ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው። እግሮቹ በእቶን የነጠረ የጋለ ናስ ይመስላሉ። ልብሱ ነጭ ነው። ደረቱን ወርቅ ታጥቋል። በቀኝ እጁ ላይ መቅረዝ ይዟል። አየ፣ ይሄንን መሆን አይችሉም፣ ማንም አይችልም። እና መጣ። Walk እያደረገ ሲመጣ ፍጥሞ ትንቀጠቀጣለች። ምክንያቱም እግሩ በእቶን የነጠረ የጋለ ናስ ነው። የቆመበትን በሙሉ ያፈርሳል፣ ይደረምሰዋል ሲቆም። እና ሲመጣ ፍጥሞ እንዲህ ይንቀጠቀጣል። አየው፣ ዮሐንስ አርጅቷል፣ ጸጉሩ አልቋል፣ አጥንቱ ላይ ቆዳው ተለጥፏል። በጣም አርጅቷል፣ ድቅቅ ብሏል። በልጅነቱ ነው ያየው። አርጅቷል ዮሐንስ፣ እሱ እንዳለ ነው። የዘላለም አምላክ ነዋ። መጣና እንደዚህ ያለው አይደል? ዮሐንስ አለው። ድምፁ አለ። ለምን መሰለ ያለው? እኔ ቦን አልልም፣ መሬት ላይ ሰምቼው አላቅማ። የመጀመሪያ ነዋ። ዮሐንስ መሬት ያውቀዋል። ዮሐንስ ብሎት ያውቃል። መሬት ላይ ወደ ደረቱ ምናምን ይጠጋል፣ ይተሻሸዋል ሰውየው። ዮሐንስ ሲለው ጴጥሮስ ዮሐንስ እንደሚለው ነው። ዮሐንስን ኢየሱስ ዮሐንስ normal የሰው ድምፅ ነው። Ordinary እስራኤላዊ ነው። አሁን ሲሰ ዮሐንስ ሲለው ድምፁ እንደ ብዙ ውኆች፣ ትክክለኛው ቃል ሴስሞስ ነው። ሴስሞስ ማለት earthquake፣ መሬት መንቀጥቀጥ። ስለ የኢየሱስ ድምፅ በ Richter scale ነው የሚለካው። አየህ ድምፁ ሄደ። አሁን እሱ መጥቶ ዮሐንስ ሲል መሬት፣ ከዛ እንደዚህ ያለው ሞቼ ነበር አለው። አስታውሳለሁ አሉ። አዎ ነበርኩ። የሞተ ቀን ትዝ ይላችኋል። ጎኑን በጦር ሲወጉት ውሃና ደም ወጣ ያለው ሰው እነኋት እናት ምናምን የመጨረሻ ፊት ለፊቱ ቆሞ ነበር። ሲሞት አይቶታል። እንዲህ የዓይን ምስክር ነው። ሞቼ ነበር ሲል አዎ ነበርኩ አለው። ከዘላለም እስከ ዘላለም ሕያው ነኝ አለው። ከዛ እንደዚህ አለው፣ መሞትና መነሳት እንዳይመስል አለው። የሲኦልና የሞት መክፈቻ እጄ ላይ አለ አለው። ምን ማለት መሰለ? በሰማይና በምድር ብቻ ሳይሆን underworld ም ስልጣን የኔ ነው አለው። አሁን ሰይጣን እንደፈለገ መክፈት አይችልም። ወስጄዋለሁ ቁልፉን አለው። እኔ እጅ ላይ ነው ያለው አለው። የሞትም የሲኦልም በር እኔ እጅ ላይ ነው ያለው አለው ቁልፉ። የሰማይ ብቻ እንዳይመስልህ አለ። ሰይጣንን ሰብስቤ ከቷለሁ፣ ዘጓለሁ አሉ። ተቀብያለሁ ቁልፉን አሉ። Achieve አድርጓል ኢየሱስ። ጨርሷል ኢየሱስ። ከዚህ በኋላ ማንም አይመጣም። ኢየሱስ የመጨረሻው ነው። ሙሴ በጣም የተከበረ ነው በእውነት፣ ኢየሱስ ግን ወደር የለውም። ሙሴ በጣም ታላቅ ነው። ለኢየሱስ ቃል የለንም። ሊብራራ አይችልም። በመንፈስ ይበራልሃል እንጂ ወደ ጭንቅላት አውርደ ምክንያታዊ ምናምን ብቻውን አትችለውም። የተወሰነችው ነገር ናት ከገባችን የምናወራው። ብርሃን በምን ታብራራዋለህ? ገብቶኛል ትላለህ። ምን ምን ገባ? በጣም ትንሽ ነው የምትናገረው። የቀር እርግጠኛ ነው ውስጥህ። ሰው በጣም ካስጨነቀ እንዲበራልህ ልጸልይልህ ነው የምትለው። እኔ እንደዛ ነው የምለው። የተወሰነ ነው የምናገረው። ከዛ በኋላ አልችልማ። አንዳንዱ በቋንቋ አይብራራም፣ መንፈሳዊ ነው። እንደዛ ነው የበራው ኢየሱስ። እስቲ አሜን በሉ። ሎሌ ነው፣ የተከበረ ነው፣ ታላቅ አገልጋይ ነው። ኢየሱስ ጋር ግን ሊነጻጸር አይችልም። ሙሴ በቤት ውስጥ አገልጋይ ነው። ኢየሱስ የቤቱ ሰሪ ነው። የቤቱ ሰሪ ነው ኢየሱስ። የእግዚአብሔር ሕዝብ መስራች ኢየሱስ። እስራኤል የሚባል nation መስራች ኢየሱስ ነው። የቤተ ክርስቲያን ሕይወቷ ኢየሱስ ነው። የቤተ ክርስቲያን ጀማሪዋ ኢየሱስ ነው። የቤተ ክርስቲያን ፍጹም አድራጊ፣ የዚህ እምነት የመጨረሻ ክብርና ኢየሱስ ነው። ሙሴ አይደለም፣ አብርሃም አይደለም፣ ሌዋውያን አይደሉም፣ ታላላቅ አገልጋዮች አይደሉም። እነሱ በዚህ ቤት ውስጥ ያሉ አገልጋዮች ናቸው። ጌታ ኢየሱስ ክርስቶስ የዚህ ቤት አገልጋይ፣ የዚህ ቤት ባለቤት፣ የዚህ ቤት መስራች፣ የዚህ ቤት ፍጹም ፈቃድ ሰሪ ነው። የኢየሱስ አይነት የለም። ክብር ለዘላለም ለስሙ ይሁን። አባቶች አገልግለዋል፣ ሞተዋል። ኢየሱስ ሞትን ድል አድርገዋል፣ ተነስቷል። መነሳት ብቻ አይደለም፣ ወደ አባቱ ሄዷል፣ በክብር ሄዷል።
በጣም በቅርብ ደግሞ ሰሞኑን ይመጣል እና እነዚህ ሁሉ የታመኑ አገልጋዮች ከሞት ይነሳሉ። ኢየሱስን ከኛ እኩል ለማየት በደመና ሊቀበሉት ከኛ ጋር አብረው ይነጠቃሉ።